እታመነክሙ አኀውየ ከመ ትፈጽሙ ከመ ትፈጽሙ ኩሎ ምግባረ ሰናይ ወጽጉባን አንትሙ።
ሰላም ጤና ይስጥልኝ ውድ የተዋሕዶ ቤተሰቦች፣ ዛሬ የአቋቋም ተማሪዎች የምረቃ በዓልን አስመልክተን በጎንደር ከተማ ተገኝተናል። አሁን የምንገኘው በማዕከላዊ ጎንደር ሀገረ ስብከት በጎንደር ከተማ ውስጥ በምትገኘው ደብረ ኃይል ወደብረ ጥበብ በዓታ ለማርያም የአቋቋም ምስክር ጉባኤ ቤት ነው። በዛሬው ዕለት የተማሪዎች የምረቃ በዓል ነው። እሱን አስመልክተን ከተማሪዎች እንዲሁም ከተማሪዎች ወላጆችና ከመምህራን ጋር ልዩ ቆይታ አድርገናል። አብራችሁን ቆዩ።
እታመነክሙ አኀውየ ከመ ትፈጽሙ ከመ ትፈጽሙ ኩሎ ምግባረ ሰናይ ወጽጉባን አንትሙ።
እንኳን ደስ አሎት መምህር።
እንኳን አብሮ ደስ አለን።
ዛሬ ያው እንደሚታወቀው የአቋቋም ምርቃት ነው። በዛሬው በዓል ምን ተሰማዎት? እስቲ የተሰማዎትን ደስታ ቢገልጹልኝ።
በዛሬው በዓል የተሰማኝ ደስታ ምንም እንኳ ለመግለጽ ቃላት ቢያጥረኝም ታላቅ ደስታ ተሰምቶኛል። ይኸውም ከነበረን ድካምና ብዙ ችግር የተነሳ የዛሬ ያንን ሁሉ ድካም አልፈን እዚህ በመድረሳችን ቃላት እስከሚያጥረኝ ድረስ በጣም ተደስቻለሁ።
ያው በጣም ደስ ይለኛል። ብዙ ውጣ ውረድ አለው ቤተክርስቲያን ትምህርት። ብዙ ጊዜ ያው ረዳት እናት አባት ብዙ ጊዜ ለዚህ ለቤተክርስቲያን ትምህርት ስንወጣ ማንም አጋዥ የለውም። ቅድስት ድንግል ማርያምን አጋዥ አድርገን ነው እኛ የምንወጣው። ስለዚህ ማንም እናት አባት ከጎናችን ብዙ ጊዜ ለእኛ አይቆሙልንም። ለዘመናዊ ትምህርት ወንድሞች አሉ። እንደነዛ ግን በተለያየ በወርም ይሁን በቀን የተለያየ ድጋፍ ይደረግላቸዋል። ለእኛ ግን ቅድስት ቤተክርስቲያን አምነን ነው የምንወጣው። ያው ለፍጻሜ በቅተናል። በጣም ደስ ብሎኛል ማለት እችላለሁ።
ከብዙ እስካሁን የደከምኩበት 10 ዓመት በላይ ደክም ያለው፣ አሁን ግን በጣም ከደከምኩም አልቆጥረውም። በጣም ተሰምቶኛል ደስታ ነገር።
በጣም የተለየ ደስታ ነው የተሰማኝ። ያው እስከ ዛሬ ተምሬ ከዚህ በመድረሴ በጣም ደስተኛ ነኝ። ያው አቋቋም የጀመርኩ አዴት ነው፣ መንበር የንታ መንበር ይባላሉ። ከእነሱ ነው የጀመርኩት። ልደት እንደደረስኩኝ ነው ወደ የንታ ፍሬ ስብሐት ባህር ዳር ሂጄ፣ ከዛ ደግሞ አጌጤና ሄድኩኝ። መጨረሻ ላይ ከየንታ ፍሬ ስብሐት አድርሼ ጎንደር ገባሁኝ ማለት ነው። አሁን ከዚህ 2 ዓመት ቆየሁኝ፣ ከዚህ ደረስኩ ማለት ነው።
እሺ፣ ከአቋቋም በተጨማሪ የቤተ ክርስቲያን አገልግሎት ሰፊ መሆኑ ይታወቃል። በሌላ ትምህርት ቤት ምን ያህል ጊዜ ነው የቆዩት?
ሌላ ጊዜ ቅኔ ቤት ያው 4 ዓመት ምናምን ቆይቻለሁ። ዜማ ቤት ደግሞ እንደዚሁ ያው በህፃንነት ያው አባቴ መምህር የድጓ መምህር ስለሆኑ እና ከነሱ ነው ስማር የነበር። ያው ጊዜውን ብዙም ምን ያህል እንደፈጀው አላወቅኩትም። ብቻ ግን ብዙ ጊዜ ነው የቆየሁ።
እኔ በመጀመሪያ የጀመርኩበት ከጎጃም ነው የተማርኩኝ። አገሬም እዚያው ነው። ከዚያው ተማርኩ። አቋቋምን ትምህርቱን አጠናቅቄ ለ4 ዓመታት ያክል በዚያ ተምሬ መጣሁኝ። እዚህ ደግሞ እንደመጣው በደብረ መድኃኒት አብየ እግዚእ ኪዳነ ምሕረት ከመምህር ፍሬ ስብሐት ገንዘቡ 1 ዓመት ያህል ቆይቻለሁ። ከዚያ በኋላ ነው እንግዲህ ወደ በዓታ የገባሁት። በበዓታ ደግሞ 3 ዓመታትን ያህል ቆይቻለሁ። ይኸው ይህን ያህል ቆይቼ በአቋቋም ትምህርት በአጠቃላይ በዛሬው ዕለት ለዚሁ ታላቅ ደስታ በቅቻለሁ ማለት ነው።
ዜማ ቤት 3 ዓመት፣ ቅኔ 2 ዓመት፣ ከዚህ በፊት አቋቋም 7 ዓመት፣ ከዚህ የገባው ደግሞ 2 ዓመት።
ያው እኔ በአቋቋም ቤት የቆየሁት ከዚህ ስገባ እዚህ 2 ዓመት ተቀምጫለሁ። በሌላ ቦታ ደግሞ አንድ 6 ዓመት ያህል ተቀምጫለሁ። ቅኔ ቤትም እንደዚሁ 2 ዓመት፣ ዜማ ቤት እንዲሁ 3 ዓመት ተቀምጫለሁ። ይህን ያክል ዘመን ያው ቅዳሴም ትንሽ ያው ተምሬ በዲቁና ሳገለግል ነበር። ከዲቁና ቆይቼ ነው ወደዚህ ለዚህ ልበቃ የቻልኩት ማለት ነው።
በሌላ ጉባኤ ከመጀመሪያ ጀምሮ 3 ዓመታትን ከፊደል አንስቶ እስከ ጾመ ድጓ የሚባል ትምህርት 3 ዓመታትን ፈጅቻለሁ። ከዚያ በኋላ ደግሞ በቅኔ ትምህርት ቤት ለ4 ዓመት ያህል ቆይቻለሁ። ከዚያ በኋላ ነው እንግዲህ አቋቋም የጀመርኩትኝ። ይሄንን እንትን ያልኩ። ዝማሬ ሟሴት ደግሞ 2 ዓመት፣ ዝማሬና ሟሴት 2 ዓመትን ተምሬያለሁ።
ከዚያ በኋላ ደግሞ እንደገና ወደ ማድረስ የመጣሁት ለዛ ከዚያ በኋላ ነው።
አሁን ከወጡ በኋላ ለማስተማር ነው ወይስ ምንድን ነው እቅዶት?
አሁን ከወጣሁ በኋላ ያው የኔ ሀሳብ ለማስተማር ሆኖ ፈቃዱ የእግዚአብሔር ቢሆን እኔ ከእንግዲህ ከወጣሁ በኋላ ያው በጥሩ ቦታ ቢገጥመኝ ለማስተማር ነው እንጂ ሌላ ምንም ሀሳብ የለኝም። እግዚአብሔር እንደ እግዚአብሔር ፈቃድ ከሆነ።
ብዙ ተንከላቶ ብዙ ነገር ብዙ ድካም ነበረው፣ ብዙ ውጣ ውረድ ነበረው፣ ራብ ጽህም ነበረ። ያን ግን ታግሰን ብዙን ነገር ቅድመ እግዚአብሔር በምድራዊ ባይመቸን በሰማያዊ ይመቸናል በማለት የቅዱሳንን አሰር በመከተል እስካሁን ብዙ እግዚአብሔር አጽንተን እስካሁን ቆይተናል። ለዚህ ደረጃ በቅተናል።
ለወደፊትም አስበው እንግዲህ ከእግዚአብሔር ጋራ ያው ቤተክርስቲያን ያው ሂጄ ከዛሬ ጀምሮ አለኝ እስካሁንም ነበረኝ። በደቡብ ክልል አገለግል ነበር። እስካሁንም ቢሆን አንድ ለተወሰነ ወር አገለግል ነበር። ዛሬ ለምርቃን ልምጣ እንጂ አንድ 5-6 ወር ያክል አገልግዬ ነው የመጣሁት እና ልጆች አስተምራለሁ ማታ ማታ። ቅድስት ቤተክርስቲያንንም ያው በአገልግሎት ሰዓት እየገባሁ አገለግላለሁ። ለወደፊትም እንግዲህ ያው ለማገልገል መምህራኖች ምንም ሳይከፈላቸው እኔን በነፃ ነው ያስተማሩኝ። እኔ ደግሞ በነፃ የተሰጣችሁትን በነፃ ስጡ ነው። ያው እኔም ያለኝን የተቻለኝን አቅሜን ያው የቤተክርስቲያን ተተኪ ለማፍራት ከዛሬ ጀምሮም ዝግጁ ነኝ ማለት ነው።
መርጌታ ስነጻይ ደሴ እባላለሁ። የመጣው ከምዕራብ ጎጃም ሰከላ ወረዳ ልዩ ቀበሌ አዲስ ዓለም ቀበሌ ከሚባል ነው የመጣው። የመጣሁበት ምክንያቱ መርጌታ ቀለሙ ተገኘ የሚባል ወንድሜን ለማስመረቅ እዚሁ ታሪካዊ ቦታ ከጎንደር ነው የመጣሁትኝ። እንዲያው በተለይ ወንድሜ ተምሮ ከማስመረቄ በበላይ ደግሞ ይህን በሩቅ ሁኜ በኢቲቪ ብቻ ማየውን ቦታ ታሪክ ቦታ ማየቴ ብቻ በጣም አስደስቶኛል። ከዚህ በተረፈ ደግሞ በዚህ መጥፎ ወቅት በጣም አስፈሪ በሆነበት ወቅት ላይ በሰላም ትምህርቱንም አጠናቆ የመምህሩን ተልእኮ ፈጽሞ ለዚህ ደረጃ በመብቃቱ ወንድሜንም በጣም አመሰግነዋለሁ። መምህራቸውንም ደግሞ የሊቃውንት ሊቀ አእላፍ የተባሉ የሁሉም አባት የከዋክብት አባቶችን በጣም ነው የማመሰግነው።
መሪጌታ እንባቆም ሀብተ ወልድ አድራሽ የበዓታ አድራሽ መምህርነት የተመረቀ መምህር ሄኖክ ነጋሽ የሚባል እሱ ለመመረቅ።
ምንድን ነው የተሰማዎት? አሁን እሱ ረጅም ዓመት ብዙ ዓመት ተምሮ አቋቋም ለዚህ ለዛሬው ቀን ለምርቃት በቅቷል። ምንድን ነው የተሰማዎት?
ደስ ይለኛል። ለሀገር ያስተምራል ብዬ ተስፋ ማድረግ ደስታ ለዚህ ለሀገራችን የሚያንጸባርቅ የሞቀ የደመቀ ከበዓታ ምስክር ያቋቋም ምስክር ማግኘት። አቋቋም ማለት ደግሞ መጀመሪያ ንባብ፣ ዳዊት፣ ግብረ ድቁና፣ ሰዓታት፣ ቅኔ፣ ዜማ፣ ዝማሬ መዋሥዕት ተምሮ እንደገና አቋቋም ዘልቆ አውቆ እንደ ዩኒቨርሲቲ ማስመረቂያ ስለሆነ ይህን አጠቃሎ ታግቶ ተዋግቶ ረሃቡን፣ ጥሙን፣ እንቅልፉን፣ ድካሙን ሁሉ ታግሎ ድል መንሳት ስለነሳ ይሄ እንደ አንድ መንፈሳዊ አርበኛነቱ ያስመካኛል፣ ደስ ይለኛል። ለሀገር መኩሪያ ስለሆነ ነው።
በቅድሚያ ለቃለ መጠይቁ ፈቃደኛ ስለሆኑ አመሰግናለሁ። ስሞትም አልበል።
አስናቋታሌ።
ዛሬ ለምንድን ነው ሁላችንም ጎንደር ከተማ ተገኝተናል? ለምንድን ነው የመጡት? እስቲ ዛሬ
ለምርቃን ልጄን ላስመርቅ።
ልጆትን ሊያስመርቁ ምንድን ነው የተሰማዎት? እስቲ ዛሬ ልጆቴና ለአመት ተምረው በመመረቃቸው ምንድን ነው የተሰማዎት?
ደስታ ደስታ ነው የተሰማኝ።
ከዚህ በፊትስ እሳቸውን ብቻ ነው ወይስ ሌላም ልጅ አስመርቀዋል?
አይ አላስመረቅኩም፣ ቄሶች ናቸው።
ሌሎቹ ቄሶች ናቸው። አሁን ምንድን ነው የሆኑት የተመረቁት?
የዝማሬ መምህር፣ ያቋቋም መምህር።
ያው ይሄንን ህፃን አስተምሬ ባለ አቅሜ እየደከሙ እሱም እየተአከተ እየደከመ ለዚህ ቁም ነገር ደስታ ስለበቃልኝ ለደስታው ተካፋይ ልሆን መጥቻለሁ።
እኔም ደግሞ ያው እናት አባቶቼ ስራ ይቅርብኝ ብለው ወደ ትምህርት ቤት አስገብተው በ1994 ዓመተ ምህረት ወደ ትግራይ ክልል ሽሬ ዞን በሚባል በእንዳ አባጉና ወረዳ እንደ ሳሙኤል በሚባል ገዳም የቅዳሴ አብነት መምህር አስመስክሬ መጥቼ እናት አባቴን አኩርቼ ብዙ ቤተክርስቲያኖች እየተዘዋወር በቆላም በደጋም በቆላ ፀሐዩን በደጋ ዝናቡን ሳልፈራ እያገለገልሁ አሁንም እገኛለሁ።
እሺ፣ ወደፊትስ ተማሪው አሁን በፊት እርሶ በነበሩበት ጊዜ የነበረው ተማሪ አሁን አለ ቀንሷል? መጠኑ ምን ይመስላል? እስቲ
ምናልባት ግን ያው ብዛቱ ቢቀንስም ሊቁ ግን በጣም እየበዛ መቼም እንግዲህ ሃይማኖት ትጠረክራለች ትመነምናለች እንጂ አትበጠስም በሚባለው መሰረት ያው እየተውት ወደ አብነት ወደ ዘመናዊ ቤተ መንግስት ቢገቡም ሁሉ ልክ እነሱ ፈለግ የተከተለ እየተፈለፈለ ያው ሊቃውንቱ ግን ምንም ቢሆን አልቀነሱም። ያው ግን ትንቢት አለ ይጠፋ የሚባለው ግን ደግሞ ትንቢቱ ደግሞ አይጠፋ ዘንድ አሁንም ገና ይፈላል ወደፊት። እንዲያውም ማንኛውንም የግዕዝ ቋንቋ በየቦታው ላይ እየተከፈተና ኦርቶዶክስ እንደምትጠነክር የኛ የግዕዝ ቋንቋችንም ደግሞ በጣም በአብዛኛው በምእመናኑ ዘንድ እንዲነገር እየሆነ ነው ያለው።
እሺ፣ አመሰግናለሁ። ሌላም አሁን ታዳጊዎች በትምህርት ቤት ያሉ ህጻናት አሉ። የእነሱን ዛሬ የተመረቁትን ፈለግ እንዲከተሉ የሚያስተላልፉት መልእክት ካለ?
እነሱ እንግዲህ እዚያው ሄደው በሄዱበት ቦታ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ብሎ ጌታችን አምላካችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 28 ቁጥር 19 እንደነገራቸው እንዳስተማራቸው ሄደው እንዲያስተምር፣ ደብር እንዲቆም፣ ምእመናን እንዲያስተምር፣ ህጻናት እንዲያስተምር፣ አስተምሮ ታሪኩ እንዲጠብቅ በዚህ ነው ተስፋ የማደርገው። እኛም ደግሞ በትርፍ መጽሐፍ መነኮሳት ይማራል። እኔ ምክትል ነኝ፣ አስተምረዋለሁ። ከሰለስቱ ምዕት ከመምህሩ ምክትል ሆኜ የማስተምር ነኝ። ስለዚህ እኛም እየተማረ ነው። አሁንም መድኃኔዓለም ገብቷል፣ እየተማረ ነው። አቋቋም ብቻ አይደለም የሚማረው፣ ቅኔም አውቋል፣ ዝማሬ መዋሥዕትም አውቋል፣ ቅኔም አውቋል። መጽሐፍ ደግሞ ጨምሮ ተምሮ ስብከተ ወንጌልን በደንብ አውቆ እንዲያስተምር እንዲያስፋፋ ብዙ ግብረ ገብነትን የልማትን እኔ ባለኝ ትምህርት ስማር ኮርስ ሳይቀር ከአቡነ ጎርጎርዮስ በ77 ዝዋይ የሚባል ሸዋ ክፍለ ሀገር እዚያ ተምረናል። ስለ ልማትም፣ ስለ ኢትዮጵያ ቤተክርስቲያን ታሪክ፣ ስለ ዓለም ቤተክርስቲያን ታሪክ፣ ስለ ሃይማኖት፣ ስለ ልማት፣ ስለ ፍቅር፣ ስለ አንድነት፣ ስለ ሰበካ ጉባኤ አደረጃጅ፣ ስለ ሰንበት ትምህርት አደራጅ፣ ማንኞቹም ነገሮች ስለ ግብረ ገብነት እንማራለን። ስንማር ለማስተማርም ራሳችን ግብረ ገብም ለመሆን ነው። አሁን የጎንደር የተወለድኩት ሸዋ ክፍለ ሀገር ነው። ደብረ ብርሃን አውራጃ ደብረ ስራት ዜና ማርቆስ ይባላል። እዚያ የተወለድኩት፣ እዚያ ተምሬ ጎንደር ከኖርኩኝ፣ ጎንደር ጠቅላይ ግዛት ወይም ክፍለ ሀገር ከመጣሁ 50 ዓመቴ ነው። በ63 ዓመተ ምህረት ሰኔ 16 ቀን ነው እዚህ የገባሁት። ስለዚህ ጎንደር ደግሞ እዚህ ከገባሁ ከደርግ 2 ዓመት አለኝ፣ ወደ 33 ዓመት ማለት ነው። ያው በመማር በማስተማር እንዲሁ እንደዚሁ ቤተክርስቲያን በማገልገል ነው የምገኘው እና ይህን የመሳሰለ ፈለግ ተከትሎና እንዲያስተምር፣ አገሩ እንዲወድ፣ ሕፃናትን ግብረ ገብ እንዲያደርግ ይህ ነው እኔ ተስፋዬና አለኝ።
ይህ በ10 አመቱ እኔ ነው የጀመረ፣ ግን በ15 እና በ14 ጀምሮ ወደዚህ መጣ፣ ወደ አቋቋም ቤት መጣ። ቅኔ ቤትም ተዘዋወረ። እኔ ነው ግን ፊተኛ በህፃንነቱ የጀመረ። እኔማ ራሴ ወድጀው የእግዚአብሔር ሕግ ቢጸና አንድ በሬ ሰው አንድ ሰው አስቦ እንደሚባል ሆኖብኝ ነው እንጂ ሁላውም ቢማርልኝ ነው የምወድ። ያሉትን የሌሉትን እንግዲህ ያለ አሁን እኮ እንግዲህ የመጨረሻው ህፃንም እሱ ወንድሙ ያውቃል። ከሁለቱ ሁሉ ጉባኤ ቅኔ ሞልቶ አሁን እኔ ፊተኛ ጾመ ድጓ ሁለት ጊዜ ዘልቆ ነበረ። አሁንም ቅኔ ያው ራሱ ከሁለት መምህር ሞልቷል አለ። አሁንም ያ መካከለኛውም እንደዚያው በአቋቋሙ እዚያው ወንድሙ ጋር ጀምሮ ነበር። አሁንም አለ እየተማረ ነው። እኔማ እንኳን ካልወደድኩት የራሶችን አብራካ የተከፈሉትን እንዲማሩ ያሉትን የሌሉትን ሁሎችን ወደዚህ ያደረኩ በዚያው ያሳውቀልኝ የለ እና ወደፊትም የሚያውቅልኝና የሚማር ታገኘሁኝ እፈቅድ ነበር። ሁሉም ቢማር ወይ የቤተ ክርስቲያን ልጅ ቢሆን የእግዚአብሔር ሕግ ቢጸና ኃይሎ ሞቱ እግዚአብሔር ለእለ ይፈርህዎ አይደል የሚል ሁሉስ በሱ አልነበረ።
ኢኮነ ነግደ ወፈላሴ ሀገሪቶሙ ለቅዱሳን ንሕነ ሰብአ ቤቱ ለእግዚአብሔር ኩል ኢኮነ ነግደ ወፈላሴ ሀገሪቶሙ ሰብአ ቤቱ ለእግዚአብሔር ኩል አምላክ አደረ ውስተ ሥጋ ተአቁረ እንዘ ኢይትጋባ በሙላ ኢኮነ ነግደ ወፈላሴ ሀገሪቶሙ ለቅዱሳን ንሕነ ሰብአ ቤቱ ለእግዚአብሔር ኩል ኢኮነ ነግደ ወፈላሴ ሀገሪቶሙ ለቅዱሳን ንሕነ ሰብአ ቤቱ ለእግዚአብሔር ኩል አምላክ አደረ ውስተ ሥጋ ተአቁረ እንዘ ኢይትጋባ በሙላ።
ምስክር መምህርና እንዲሁም ደግሞ በአስተዳደር የደብረ ጽጌ ቅዱስ ዮሐንስ መጥምቅ ዋና አስተዳዳሪ ነኝ።
እሺ፣ በጣም አመሰግናለሁ። ዛሬ እንደሚታወቀው የአቋቋም የምርቃት በዓል ነው። ብዙ ደቀ መዛሙርት ተመርቀዋል። አቋቋም ምንድን ነው ስለሚለው ነገር ምእመናኑ ብዙ ግንዛቤ የላቸውም እና አቋቋም ምንድን ነው፣ ለቤተ ክርስቲያንስ ምን አይነት ድርሻ ነው ያለው? እስቲ ቢያብራሩልን።
በጣም ጥሩ። አቋቋም ማለት ቆመ ካለው ግስ የወጣ ሆኖ ቆም ይልና መቆም ቀጥ ብሎ ሳይንቀሳቀሱ ቀጥ ብሎ ቆሞ እግዚአብሔርን ማመስገን ማለት ነው። እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ ይላል የሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ። ይህ ከዚህ ቆም ብለህ ከእግዚአብሔር ጋር የምትገናኝበት ትልቁ ጸሎት ነው። ይሄ በቃ ቅዱስ ያሬድ ያመጣው ከሰማይ ሄዶ ሙራደ ቃል በተባለችው በሀገራችን በኢትዮጵያ ልዩ ስሟ አክሱም በተባለችው በተለይ እዛች የቃል መውረጃ ማለት ነው። ሂዶ አርያም የሚባል ሰማይ አየ። ሄዶ አርያም ብሎ ሰይሞታል። በሰማዩ ነው። አርያም ምስጋና ነው። አርያም በሚባለው ሰማይ የተሰማ ምስጋና ማለት ነው። ስለዚህ አቋቋም ማለት ቆም ብለን ሳንዘነብል ቀጥ ያለ ጸሎት ለእግዚአብሔር የምናቀርበው ትልቁ የእግዚአብሔር ምስጋና ከዚህ ሆነን ከእግዚአብሔር ጋር በባለሟልነት ምንቆምበት መሳሪያ ማለት ነው። ጸሎት ነው። በቃ አቋቋም ማለት ትርጉሙ ይሄ ነው። ስለዚህ ጸሎት ማለት ደግሞ ከእግዚአብሔር ጋር መነጋገር ማለት ነው። በቃ ስለዚህ ይሄ ዓለምን ጠብቆ የሚኖር እነዚህ ሊቃውንት ይሄንን በመማራቸው ኢትዮጵያ ተጠብቃ የምትኖር ጦርነት አይደለም ኢትዮጵያን የጠበቃት። ምናልባት የማያውቁት ሊመስላቸው ይችላል። ኢትዮጵያን እስካሁን ያቆማት ይህ ቁመት ነው። ይህ ቁመት ኢትዮጵያን አቁሟት ይኖራል፣ እስከ መጨረሻውም ያቆማታል። አሁንና አቋቋም ማለት ቆም ብለን የምናመሰግነው ምስጋና ከእግዚአብሔር ጋር በባለሟልነት ወይም በወዳጅነት የምንቆምበት ምስጋና ማለት ነው።
እሺ፣ እግዚአብሔር ይስጥልኝ። አሁን እንደነገሩኝ በሰፊው አቋቋም ለቤተ ክርስቲያን ትልቅ ድርሻ አለው። እንዴት ነው የቤተ ክርስቲያን አስተዳደር አካላትም ሊሆን ይችላል ምእመናኑም ለአቋቋሙ ለትምህርቱ መቀጠል በቂ ትኩረት እየተሰጠው ነው ወይ ያለው? ምን እየተሰራ ነው ያለው?
በቂ ትኩረት አልተሰጠውም። ይሄን በግልጽ መናገር ይቻላል። በቂ ትኩረት ያልተሰጠበት ምክንያት በአመራር ክፍል ያሉት ሁሉ ይቅርታ ይደረግልኝ፣ በልበ ሙሉነት መናገር እፈልጋለሁ። ይሄንን ያልደከሙ ሰዎች እስከተቀመጡ ድረስ ይሄንን ሊያስቡት አይችሉም። መጽሐፍ ያለው ሐዘንን የፈተነ ሰው ሐዘንን ያውቃል ነው የተባለው። ድካሙን እስካላወቁት ድረስ ሰዎች ለዚህ ሊደርሱለት አይችሉም። እና ይሄ በእግዚአብሔር ቸርነት በምእመናን ብቻ ምእመናን እጃቸውንን ስላላጠፉ ቁራሽ እንጀራ ስለሰጡ ብቻ የነሱ እጅ ስላልታጠፈ ከዛም ከዛም እየተባለ ካልሆነ በስተቀር ላቋቋም ለዚች ማህሌት ለተባለው ነገር ቤተክርስቲያን እስካሁን የሰጠችው ዋጋ የለም። ምእመናን ብቻ ግን የምእመናን ድርሻ ነው ይዞት የሚኖረውና በምእመናን ላይ እስከ ምናልባት ወደፊት እግዚአብሔር ከፈቀደ ይሄንን አስበው ከልመና እነዚህንን ደቀ መዛሙርት አውጥተው መምህራኑን ደሞዝ ሰጥተው ለደቀ መዛሙርቱ ደግሞ የሚሆን በጀት መድበው ምናልባት ሲኖዶሱ የሚያደርገው ነገር ካለ በተስፋ እግዚአብሔርን በማመን እንጠብቃለን እንጂ ከዚህ ቀደም ለዚህ ምንም የተደረገለትም ነገር የለም፣ ተስፋም የተጣለበት የለም። በእግዚአብሔር ኃይል ግን እንደነበረው ምእመናን እጃቸውን አላጠፉም፣ ልመና ይሰጣሉ። ደቀ መዛሙርት እየለመኑ እግዚአብሔር እስከተመሰገነ ድረስ በሱ ቸርነት ብቻ እስካሁን ቆይቷል እንጂ ምንም ተስፋ ያየነው የለንም ማለት ነው። ይህን በሙሉ ልብነት መናገር ይችላል።
ጥሩ። ለወደፊቱ ያው እንደሚታወቀው ጉባኤ ቤቶች እየተመናመኑ ነው ያሉት። ምንድን ነው መደረግ ያለበት እና በመጨረሻ የሚሉት መልእክት ካለ አጠቃለው ቢነግሩኝ።
እኔ ማለት ምፈልገው አለኝታችን ተስፋዎቻችን ምእመናን፣ በቃ እኔ ለምእመናን ነው ድረሱልኝ ኡኡታም ሆነ ጩኸት ማድረስ ምፈልገው ለውዱ ሕዝቤ ብቻ ነው። ለቅዱሱ ሕዝብ እስካሁን ይዞት ለኖረው ሕዝብ አሁንም ቢሆን በልመና ብቻ ሳይሆን ብዙ ልመና ደግሞ እየቀረ ነው። መናፍቃንም እየበዙ ነው። ጠላቶች እየበዙ ስለሆነ ለምን ለምናችሁ ትበላላችሁ? እናንተ ጉልበታሞች አይደላችሁም፣ ሰርታችሁ ማትበሉ የሚሉ ቀላጆች የሚያሾፉ ሰዎችም እየተነሱ ሀነ ልመናውም ሊቆም እየተንገዳገደ ያለበት ጊዜ ስለሆነ ቅዱሳኑ ምእመናን ከዚህ ቀደም በልመና ሲያደርጉት የነበረው እህሉን እየሰበሰቡ ኮሚቴ እያቋቋሙ ምን እያሉ ከሀገረ ስብከቱም ከሲኖዶሱም ጋር እየተባበሩ ለነዚህ ጉባኤ ቤቶች ለመምህራኑም ለደቀ መዛሙርቱም አሁንም እንደተለመደው አለኝታዎቻችን ምእመናኖቻችን ይድረሱላቸው። በቃ ሌላ ምንም መልእክት የለኝም። እስካሁንም ይዘውት የኖሩ ምእመናን ናቸው። እስካሁን ወደፊትም ተስፋችን ከእግዚአብሔር በታች ምእመናን ናቸው። የተለመደ ትብብራቸውን ምእመናን ደርሰው ይደግፉት ነው።
ክቡራትና ክቡራን የተዋሕዶ ሚዲያ ማዕከል ተከታታዮች፣ ዛሬ በጎንደር በዓታ ተገኝተን የተለያዩ ምልከታዎችን አድርገናል። አሁን ከአጠገብ የምትመለከቷቸው የጉባኤ ቤቱ ምስክር የሆኑት መጋቢ አእላፍ ክቡር ጥላሁን ናቸው። ከእሳቸው ጋር ቆይታ እናደርጋለን። በቅድሚያ ለቃለ መጠይቁ ፈቃደኛ ስለሆኑልኝ አመሰግናለሁ ኔታ።
እኔም አመሰግናለሁ።
እሺ፣ ዛሬ ብዙ ወደ 74 ደቀ መዛሙርትን አስመርቀዋል። ምንድን ነው የተሰማዎት በዛሬው ዕለት?
ዛሬ እንግዲህ እስከ ዛሬ ካስመረቅናቸው በብዛታቸው ከፍ ያሉ በመሆናቸውና ያው በዚህ በችግር ሰዓት እስከ 74 ተማሪ ማስመረቅ በጣም ጥሩ ስለሆነ ደስታዬ መጠን የለውም። 74 ብቻ ሳይሆኑ ግን የተመረቁት አሁን አጋጣሚ በተለያየ ምክንያት ስለሌሉ እንጂ 85 ናቸው። አጠቃላይ በዛሬው ቀን የተመረቁ ማለት የሚቻለው 85 ነው። በተለያየ ምክንያት ስለሌሉ ብቻ ነው። እና በጣም ነው እንደ በዚህ ችግር ዘመን አሁን ባለንበት በችግር ሰዓት የመጀመሪያ ጊዜ በብዛት የተመረቁበት ሰዓት ስለሆነ በጣም ደስ ይለኛል።
እሺ፣ አመሰግናለሁ። እንግዲህ እዚህ ማህተም የሚሰጠው የታች ቤት ያቋቋም ምስክር ነው። የታች ቤት አቋቋም አመጣጡስ እንዴት ነው? ከእርሶ በፊቱስ ምን ያህል መምህራን አልፈዋል በዚህ ምስክር ቤት?
አዎ፣ አመጣጡ እንግዲህ በሐረርና በወሎ መካከል ደብረ ሀዘሎ የሚባል ተራራ አለ። ከዛ ተራራ ላይ አባ አንበስ የሚባሉ ባይታዊ ይገኙ ነበር። እንዲህም ባይታዊ የሚረዳ ደቀ መዝሙር መዝሙረ ቅዱሳን የሚባል ደቀ መዝሙር ነበራቸው። እሳቸውን በመርዳቱ በቀና ሲያገለግላቸው ስለነበር ያው እስመ ስሙ ይመሩ ሀበ ግብሩ እንዲል አቋቋም በስሙ ምክንያት አቋቋም ተገለጸለት ነው የሚባል። መዝሙረ ቅዱሳን ለአባ ኤስድሮስ አስተማሩ። አባ ኤስድሮስ አንኮበር ከተማ ለተወሰነ ጊዜ በመቆየት እንዲሁም በጣና ጭርቆስ ገዳም የተወሰነ ጊዜ በመቆየት ከዛም በአጼ ኢያሱ አድያም ሰገድ ዘመነ መንግስት ጎንደር ከተማ ገብቶ አቋቋም እንደጀመረና ከዛ ጀምሮ በጎንደር ከተማ ውስጥ አቋቋም እንደተነገረ ነው የሚነገረው።
እዚህ ጉባኤ ላይ ብዙ መምህር እንዳለፈ ነግረኛል። እርስዎ ስንተኛ መምህር ኖት? እዚህ ምስክር ጉባኤ ቤት መምህር ሲሆኑ ለስንተኛ ጊዜ ነው እርስዎ መምህር የሆኑት ማለት ነው?
አይ እንግዲህ አባታችን የኔታ ሄኖክ እንደነገሩን እስከምና እስከ እሳቸው እስከነገሩን ድረስ ያሉትን እናውቃቸዋለን። ያው ከኔ በፊት የኔታ ሄኖክ ናቸው። ከየኔታ ሄኖክ በፊት የኔታ ክፍሌ ዘሸዋ ናቸው። ከየኔታ ክፍሌ በፊት አሁንም የኔታ ክፍሌ ዘትግራይ፣ ከነሱ በፊት ደግሞ የኔታ ላቀው የሚባሉና እና አባ ገብረሃናም እንደነበሩ ነው። ግን በስም ዝርዝር የተቀመጠ ከቦታው ስላላገኘነ እስከዚህ ያሉትን ግን መጋቤ አእላፍ የኔታ ሄኖክ ወልደ ሚካኤል የነገሩን እስከዚህ ድረስ ያለውን ነው። ከዛ በፊት ያሉትን ተመዝግቦ አላገኘንም።
ጥሩ እሺ። ከየት አካባቢ ነው እዚህ የሚማሩ ወይም ሊያስመሰክሩ የሚመጡ ተማሪዎች ከየት አካባቢ ነው የሚመጡት?
በአራቱም አቅጣጫ ነው የሚመጡት። ያው አሁን በዚህ ዘመን በተለይ በትግራይ አካባቢ በዚህ ዘመን ቀርተዋል እንጂ በትግራይም በወሎም በጎጃምም በጎንደርም በአራቱም ይመጣሉ። ከሸዋም ይመጣሉ። ሸዋ ግን መጠን ይላል። የሚበዛውን ድርሻ የሚይዝ ግን ጎጃምና ጎንደር፣ ወሎ ብዛቱን የሚይዙት እኒህ ሶስት ሀገሮች ናቸው ማለት ነው።
እዚህ ያው ሊያስመሰክሩ ነው የሚመጡት። እንደሚታወቀው በምን መስፈርት ነው ወደዚህ ተቋም የሚገቡት? አቋቋም እዚህ እንደማይጀምሩ ያው ሰምተናል በተለያየ መንገድ። እንዴት ነው ወደዚህ ተቋምስ የሚገቡት? ከዛስ በምን መንገድ ነው የሚመረቁት?
ከዚህ ቦታ ለመግባት እንግዲህ ዜማ ያስፈልጋል፣ ዝማሬ መዋሥዕት ያስፈልጋል፣ ቅኔ ያስፈልጋል። አጠቃላይ ያሬዳዊ የሆኑ ሙያዎች ሁሎችን አጠቃሎ ነው ወደዚህ ሊመጣ የሚችለው። አቋቋም ሲባል በጣም እንግዲህ ከበድና ጠንከር ያለ ስለሆነ ቢያንስ ከዚህ ከመግባታቸው በፊት ለ6 ለ7 እስከ 8 ዓመት ሊፈጅ ይችላል። ከዛም በላይ እስከ 10 ዓመት የሚፈጅበት ሊኖር ይችላል። ባታ ከመምጣቱ በፊት ይህን ዘመን ጨርሶ ነው እንግዲህ ወደዚህ መጣው። ከዚህ ከመጣ በኋላ ደግሞ ከ2 ዓመት እስከ 3 ዓመት፣ አሁን ለምሳሌ ዘንድሮ ከተመረቁት የ3 ዓመቶችም አሉ። የሚበዙት ግን የ2 ዓመት ናቸው ማለት ነው። እና ከዚህ የሚቀመጡት ከ2 ዓመት እስከ 3 ዓመት ሲሆን የሚማሩበት ግን ከ6 እስከ 8 ዓመት ሊፈጅ ይችላል ማለት ነው። አቋቋሙ ብቻ ማለት ነው። በአጠቃላይ ግን በድምር ስናየው ከ15 እስከ 20 ዓመት እዚህ መምህር ለመሆን ከ15 እስከ 20 ዓመት ሊፈጅ ይችላል።
እሺ ጥሩ። ከበፊት አንጻር ያው በፊት በየጉባኤ ቤቱ ብዙ ጉባኤ ቤቶች ነበሩ በገጠሩም በከተማው። አሁን ግን እየቀነሰ መጥቷል። እርሶስ ጋር እንዴት ነው የተማሪው የመማር ተነሳሽነት ፍላጎት ከበፊቱ አንጻር እንዴት ነው የሚመለከቱት?
አሁን እንደ እግዚአብሔር ፈቃዱ ነው። ከጉባኤ ቤቱ እስካሁን አልቀነሰብንም። ምስክር ቦታው ላይ በየትም በየትም እየተማረ እየመጣ ያው ከ150 እስከ 200 ባለው ነው ብዙ ጊዜ የሚኖረው። ከዚህ እስካሁን አልቀነሰብንም። በአካባቢ ባለው ስናየው ግን ብዙ ጊዜ የሚወጡት መምህራኖች ገጠር ቦታ ለመቀጠር አይፈልጉም። ከተማ ከተማ ቦታ ነው ያው ብዙ ጊዜ መምህራኖች አሁን እየተቀመጡ ያሉ። ድሮ እነ የኔታ ሄኖክ በነበሩበት ጊዜ ደንቢያና ወገራ የሚባሉ ሀገሮች ሲያስተምር የትም አይሄድም ነበር። አሁን ግን ሁሉም ያው የሚበዛው ስናየው ከተማ ብቻ ከተማ ከተማ ቦታ ነው እየመረጠ የሚሄደው። በዚህ ዙሪያ ትንሽ ያሳዝናል። በገጠር ያሉ ቤተክርስቲያኖች እንግዲህ ብዙም ያው የሀገር ልጅ ምናምን ካልወጣ ትንሽ ያው ችግር እየታየ ነው። ሂዱ ሲባልም ብዙም ፈቃደኛ የሚሆን የለም። ችግሩም ሁሉም አስቸጋሪ ስለሚሆነው የገጠሩ ኑሮ ወደ ከተማው ነው የሚያደላው።
እሺ አሁን የቤተ ክርስቲያኑስ መዋቅር ለዚህ አቋቋም ትምህርት ወይም ለሌሎችም የአብነት ትምህርቶች መቀነስ የቤተ ክርስቲያን ትኩረትስ በጉባኤ ቤቱ ምን ይመስላል? ድርሻ የለውም ወይ ለዚህ ለመቀነስ ወይስ ምን ያህል ነው ትኩረት የሚሰጠው በቤተ ክርስቲያን መዋቅር ውስጥ ይሄ የአብነት ትምህርት ማለት ነው?
ምንም ብዙም ትኩረት አይሰጠውም። ይህን መመልከት የነበረበት ጠቅላይ ቤተ ክህነት ነው። ለምሳሌ አሁን ዛሬ 85 ተማሪ ሲመረቁ ተረክቦ ወይ በየቦታው የመቅጠርና ተረክቦ የማስተናገድ ድርሻ የነበረው ጠቅላይ ቤተ ክህነት ነው። ግን ይህ ስለማይደረግ አሁን የተማሩ ሰዎች ሁሎችም አሁን እንግዲህ ከነገ ቀን ጀምሮ ሁሎችም እየፈለጉ ነው የሚቀጠሩትና ትኩረት ጠቅላይ ቤተ ክህነት ትኩረት ኑሮ የሚቀጠሩትን እየተቀበለ የሚመድብበት ነገር ቢደራጅ በጣም ጥሩ ነበር። በዚህ ዙሪያ ግን ያው አንዳንዱ ተምሮ ቦታ ሲያጣ ይህን ያህል ለፍቼ ለፍቼ ተምሬ እንደዚህ ከሆንኩ እያለ ለጓደኞችም ለሌሎችም ወይም ደግሞ የሚመለከቱ ሰዎች ሲያዩ ያው ምን ያደርጋል መምህሮቻችን ተምረው እንደዚህ ከሆኑ እኛ አስተምረን ምን እናደርገዋለን በማለት ትንሽ በዚህ ዙሪያ ያው ትኩረት አልተሰጠውም ማለት ይቻላል ባጭሩ።
እሺ እኔታ፣ በቤተ ጉባኤው ይህንን ፕሮግራም ብዙ ሰው እንደሚመለከተው ይታወቃል እና በቤተ ጉባኤው አሁን ላይ ምን አይነት ችግሮች አሉ? ምናልባት በተለያየ መንገድ ምእመኑም አይቶ ይህን ነገር የሚቀርፍበት ነገር እንዲፈጠር ምን አይነት ችግር ነው ያለ? በቤተ ጉባኤው መስተካከል የሚችል ነገር ምንድን ነው ያለው?
አይ፣ መስተካከል የሚገባው ዋናው ሰርከ ኅብስት ነው። ሰርከ ኅብስት ነው። አሁን በተለይ ትንሽ አንዳንድ ከሰበካ ጉባኤ ጋርም ማለት ነው መብራት ውሃ በተለይ ያው በመብራት ውሃ ክፍያ የተነሳ ትንሽ አንዳንድ ያው ግጭቶችም እየተነሱ ናቸውና ስለዚህ አሁን በጎ አድራጊዎች ተገኝተው በሰርከ ኅብስትም በመብራት በውሃም በጎይት ያሉትን ችግሮች ሁላ የሚቀርፍ አካል ቢገኝ ያው ጥሩ ነው እላለሁ።
እሺ፣ እግዚአብሔር ይስጥልኝ ሁኔታ። በመጨረሻ የሚያስተላልፉት ነገር ካለ ለተተኪውም አሁን ወላጆችም ልጆቻቸውን እንዲያስተምሩ ይህንን የአብነት ትምህርት በአጠቃላይ የሚያስተላልፉት መልእክት ነገር ካለ?
አዎ፣ እንግዲህ በመጨረሻ ማስተላለፈው በመጀመር ተዋሕዶ ሚዲያን ያው ከሩቅ ሀገር የመጣበት ሀገር ሩቅ እንደመሆኑ አርሲ ይመስለኛል አይደለ? አርሲ አካባቢ አዲስ አበባ ነው። አዎ፣ ከአዲስ አበባ አንስቶ ይሄ ሁላ መንገድ አቆራርጦ መጥቶ ጉባኤ ቤቱን አክብሮ ቀረጻ በማካሄዱ በጣም አመሰግናለሁ። ከዚህ ውጭ የማስተላለፈው መልእክት በአጠቃላይ የኦርቶዶክስ ተዋሕዶ እምነት የሆነ ሁላ እንግዲህ አብነት ትምህርት ቤት ከሌለ ቤተክርስቲያን እንደሌለች ተረድቶ ሁሉም ለአብነት ትምህርት ቤት እንዲቆምና እንዲያግዝ መልእክትን አስተላልፋለሁ።
ክቡራትና ክቡራን የተዋሕዶ ሚዲያ ማዕከል ተከታታዮች፣ በጎንደር ከተማ ተገኝተን ያደረግነው ቆይታ ይህን ይመስል ነበረ። ሰላም።
እታመነክሙ አቡየ ከመ ትፈጽሙ ከመ ትፈጽሙ ኩሎ ምግባረ ሰናይ። እታመነክሙ አቡየ ከመ ትፈጽሙ ከመ ትፈጽሙ ኩሎ ምግባረ ሰናይ ወጽጉባን አንትሙ በኩሉ ጥበብ ወትክሉ ነጊረ ነጊረ ወምሂር። ወጽጉባን አንትሙ በኩሉ ጥበብ ወትክሉ ነጊረ ነጊረ ወምሂር። እታመነክሙ አቡየ ከመ ትፈጽሙ ከመ ትፈጽሙ ኩሎ ምግባረ ሰናይ። እታመነክሙ አቡየ ከመ ትፈጽሙ ከመ ትፈጽሙ ኩሎ ምግባረ ሰናይ። ወጽጉባን አንትሙ በኩሉ ጥበብ ወትክሉ ነጊረ ነጊረ ወምሂር። ወጽጉባን አንትሙ በኩሉ ጥበብ ወትክሉ ነጊረ ነጊረ ወምሂር። እታመነክሙ